ፍቅር የልጅ ጨዋታሽን አቁሚ። አሁን ልቀቂኝ። ዛሬ አለቀ።
ያው እኔም አብረን ስላለን ሰርግ ምናምን የሚያስፈልገን
እያ በልያ እያ እያ በልያ እያ።
ናኦል።
ወይ ኪኮ።
ሰላም እንዴት ናችሁ አድማጭ ተመልካቾቼ፣ በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘሁ። ለቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሁኑ። ተወዳጁና አስተማሪው አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። እስከ ቪዲዮ ፍጻሜ ተከታተሉ ማለት ነው። ዛሬ ላይ እንግዲህ ናኦል ወደዛ ቤት መምጣቱ ለምንስ መጣ ሲል እንግዲህ ከባርኮትና ከዴቭ ጥያቄ ቢመጣም እኔ ደግሞ እንደዚህ ትቀበሉኛላችሁ ብዬ አልጠበቅኩም ሲል ነበር የመለሰው። ሊዱ ግን በደስታ ተቀብለዋለች። የሄደበት ወደ ውጭ process እንግዲህ ነገሮቹ ሳይሳኩለት እንደተመለሰ ነበር ሲነግራቸው የነበረው። ነገር ግን ድጋሚኛ እንድታታለን የድሮ ክፋት ከኔ ዘመጣ በሚል ነበረ። እሱ ግን በፍጹም የመጣሁትም ደግሞ ያው አደይን እና ሊዱን ስል ነው ብሏል። ያው ባገታቸው ሰዓት ብዙ ነገሮችን ከሱ ከጎኑ ሆነው ባልጠበቀው መንገድ treat አድርገው ስለነበር ለእነሱ ልዩ ቦታ አለው ማለት ነው። እንግዲህ አደይንም ሰላም ብሏታል። እሷም እንዲሁ ሰላም ብለዋለች። ኬኳም እንግዲህ ጥላኝ ጠፋ፣ ከዚህ በኋላ ሰዓት ነገር የትም ቦታ እንዳትሄድ ትለዋለች። ያው እንግዲህ በናኦል ስም ኬኳ ብሎ የሚጠራት ሊዱን ነው። በእርግጥ ብዙ ሴቶችን ይጠራል። ይህን ስም እኔ ብቻ ልጠራበት እንጂ ሌሎቹን ልጠራቸው አይገባም ስትልም እንግዲህ የነገረችውና ቅጣት ይገባሃል ይዘፈንልኝ ስትል እንግዲህ ቅጣቱን በዘፈን አድርገዋለች ማለት ነው። የተለያዩ ዘፈኖችን እየሞከረ መጨረሻ ላይ ግን ደስ የሚላትን ዘፈንም ዘፍኖላታል ማለት ነው። ሊዱም በደስታ አብረው ስትጨፍር ተመልክተናል። በሌላ በኩል እንግዲህ አደይ አሁን ላይ የሚያደይና የዴቭ ጉዳይ ያው ነው፣ ምንም አልተቋጨም፣ አዲስ ነገር የለም። እሷም እንደማትፈልገው ደግማ ደጋግማበት ነግረውም ያው ፍቅርም ዛሬ ላይ አንቃት ነበር አንገቷን ያደይን ከሱ ራሲ ወረጅ ዞር በይ ስትልም እኔን ተይኝ ከዚህ በኋላ አልታከስሽም፣ እኔ ምንም አልፈልግም ከሱ ብትላትም አንቺ ነሽን ሁሉ መንገድ ያበላሸሽብኝ ዴቭ ከኔ እንዲርቅ የምታደርገው አንቺ ነሽ የሚል ምክንያቷን አንስታ ከዚህ ቤት ውጭ እያለቻት ነው ማለት። ፍቅርም ለባርኮት አስከትላሚን ጥያቄ ከአደይ ከዚህ ቤት አልኖርም ትውጣልኝ፣ ከዚህ በኋላ አስወጣልኝ ስትል ነበረ እየጠየቀችው ማለት ነው። ነገር ግን እኔ እሷን ትውጣ ምን አደረገች እስኪ ምክንያት አስረጅኝ፣ እሷ ትውጣ ካልሽ ዴቭም ከዚህ ቤት መውጣት አለበት ሲል ዴቭ ምን አረገ ስትልም እንግዲህ ጥያቄው መልሳለች። እሱም ቢሆን አደይ ምን አደረገች ሲልም እንግዲህ ለእሷ ጥያቄ መልስ ሰጥቷል። ይህን ሲባባሉ ወንድምና ታይተዋል። ከዚህ በኋላ አርፈሽ ተቀመጪ አደይ ምንም አላደረገችሽም እያላት ነው። ሁሉ ጦስ በሷ ነው፣ አንተ የማታውቀው ብዙ ነገር አለ ትላለች። ያው አሁን ላይ ያውቃል በእርግጥ በዴቭ ጉዳይ ስለሆነ እሷን መጨቀጭቃትና ልይሽ የምትላት ስለዚህ ቤት ውስጥ እሷ በፍጹም ስትልም እንግዲህ እያስፈራራትም ነበረ ወንድሟ። በዚህ ከቀጠልሽ እማዬ ጋር እንድትሄጅ ነው ማደርግሽ ሲላትም በፍጹም ይሄ ሊሆን አይችልም ባርኮት ስትለውም አድምጠናል። ዛሬ ላይ ለኤላም ሄዶ ብዙ ነገሮችን አማክረኝ እያለው ነበረ ዴቭ ማለት ነው። ኤላም ሲያማክረው ነበረ። በእርግጥ ያው እንግዲህ አደይ እንደማትፈልገው ብዙ ነገሮችን ሊሳኩልኝ ሲል እሷ በመግደርደር ላይ ያለች ነገሩን ግን ደግሞ ወደ እኔ ልትመጣ ሳሳምናት በስተመጨረሻ ባርኮት መጥቶ ነገሩን አበላሸው ሲልም ያው እንግዲህ እየጋበዛት ባለበት ሰዓት ነበር ያኔ ምሽት ላይ መጣባቸው። ይህን ነገር ለኤላ እየነገረው ነው። ኤላም ታዲያ ቢሆን አንድ ነገር ልንገር፣ ስለወደድክ ብቻ ይወዱኛል ብለህ አንተ ስለወደድክና ወይም ደግሞ ለአንተ አዝናልህ ስትመጣ ወዳህ እንዳልሆነ ልታውቅ አይገባም፣ እንደዛ ብለህ አታስብ ይለዋል። ይህ ማለት ወዳህና አዝናልህ የምትመጣ ሴት አንድ አይደለችም። ወዳ ስትመጣ እንጂ በህይወት የምታደምቀውና ደስተኛ የምታደርግህ እንዲሁ ዝም ብላ አዝናልህ ከመጣች በኋላም ህይወት አስቸጋሪ ነው ብሎ ሲመክረውና ምክሩንም ሲያዳምጠው አይተናል። በዛ መሀል እንግዲህ ኤላና ለምለም ዛሬ ላይ በተወሰነ መልኩ ሲኮራረፉና ሲነታረኩ ሲጣሉ አይተናል። ይህም የሆነበት ምክንያት በሰርግ አግባኝ የሚል ጥያቄ ከለምለም መጥቷል። ኤላ ይህም ጉዳይ ለሱ surprise ሆኖበታል። ከእሷ የጥያቄ ይመጣል ብሎ አልጠበቀም ስለነበር ጠብቆም ስላልነበር ያው እንዴት እንደዚህ አልሽ አብረን እየኖርን እኮ ነው ሲል አብረን መኖራችን ተጋብተናል ማለት አይደለም ስትል ይህን ሀሳብ ያመጣው ከኪንጎ ነው ወይ ብሎም ሲጠይቃት ኪንጎ ምን አረገ በሚል በስጭት ብላ ነበር። ስለዚህ እኔ እኮ አብረን ስላለን ብዬ ነው ሲልም በጣም ተናዳ እንደነበር ለምለም የማንረሳው። ለምለም ታዲያ እንዴት እኔን ማግባት እንዳለብህ እኔ ላስረዳህ ትፈልጋለህ ወይ? በእርግጥ ቤተሰብ ባይኖረኝም ግን በወግ በማድረግ እኔ አግብቼ መሄድ አለብህ። ከአንተ ጋር መኖር የምንችለው ህጋዊ ሆነን በህጋዊ መንገድ በስነ ስርዓቱ ስታገባኝ ነው ስትልም ጥያቄ አንስታ፣ እሱ ግን በነገሩ ግራ የተጋባ ቢመስልም በኋላ ላይ ግን ስቀልድሽ እንጂ surprise አረግሻለሁ እንደውም ድል ባለ ብሎ እሷን ሊያባብላት ቢሞክርም እሷ ግን ተበሳጭታ ትታው እንደሄደች ነበረ የምና የተመለከት ነው ማለት ነው። ከዴብ ጋር ይህን እየተወያዩ ባሉበት ግን ተመልሳ መታ ዴብንም ሰላም ብለው ነበረ። እንግዲህ ምከርልኝ ሲልም ሰሞኑን surprise አደርጋታለሁ ብሎታል። ዴብም ቢሆን እንግዲህ ዴብ surprise ለዴብ ሲነግረው ነበረ። እንግዲህ ኤላ ለእናቱም ደውሎ ኤላ ሰርግ በቅርቡ እንደሚያደርግ ብዙ ነገሮችን ምነው ቀድሜ ይህ ነገር ሀሳቡ መጥቶ ቢሆን እስካሁን ድረስ ራሱ አላቆየሽም ነበር የሚል ሀሳቦችንም ሲያጋራን አይተነዋል ማለት ነው። እንግዲህ ሊዱ ከናኦል ጋር አሁን ላይ ክንፍ ብላለች። በጎዳና walk መውጣትም ጀምራለች። ግን ከዚህ ልጅ ጋርና እነዚህ ኪንጎ ደመቀ የሚባሉ ልጆች ጋርና ከናኦል ጋር እንዳለች እያለ ያስጠነቅቃት ነው ዴቭ ወንድሟ። ሊዱ ግን ጆሮ ይቆረጥ ብላለች። ከናኦል ጋር መሆንን ፈልጋለች፣ መርጣለች ማለት ነው። Walk ም ይዟት ሲወጣ እንግዲህ ደመቀንና ኪንጎንም በመንገድ አግኝተዋቸው ነበረ። እሱ እነሱን ሰላም ሲል እሷ ግን ደስ የሚያል ንግግር ነበረ ስትናገራቸው የነበረው በንቀት። እነሱም ታዲያ ምን ትመስላለች እያሏትም ተመልክተን ነበር። ኪንጎም ዛሬ ላይ አደይንም መንገድ ላይ አግኝቶ እወድሻለሁ፣ አፈቅርሻለሁ የሚለው አንድ አይነት ተመሳሳይ ጥያቄ ለእሷ ግን አሁን ጉዳዩም አልመሰላትም። አመናጭቃው ነበር ትታው እየሄደችው። እሱ ግን ሀሳቡ አልተቀየረም። ዴቭንም አግኝቶት ነበር ዛሬ ላይ። ምን እያደረክ ነበረ ትናንት ከአደይ ጋር ሲልም ጥያቄ አንስቶ ምንስ ባደርግ ማንስ ነገረስ ምንስ ባደርግ ጉዳይ ነው ምን አገባ ሲልም እንግዲህ በትዕቢት ሲናገሩ አይተናል። ምንስ ልታመጣ ብሎ ኪንጎም ቢሆን ወንድ ወንድ መስሎ ነበር ማለት ነው። ለመደባደብ እየተዘጋጀ ነበር የሚመስለው በሰዓቱ። ዴቭ ግን ማን ነገረህ ምንስ ምን አገባህ ሲልም መልሶለት ነበር። ሊዲያ እንግዲህ እንደነገረቻቸው የምናስታውሰው ነው። ፍቅር ልደበደባት ስትል ሁለታቸው ጊዜ እንዲያሳልፉ ትቻቸው መጣሁ ባለች ሰዓት ነበር ሁሉ የሰሙት ማለት ነው የአደይንና የዴብን ጉዳይ። ታዲያ አሁን አይመለከትም ብሎ አስጠንቅቆታል ማለት ነው። እሱ ደግሞ ምንም ቢሆን ምንም አደይን እኔ ክፉዋን አልፈልግም ደግሞ እፈልጋታለሁ የሚል ነገር ቢናገርም ዴቭም እንግዲህ በንቀትና በዛቻ እንግዲህ አስፈራርቶ ሲሄድም ተመልክተናል። ኪንጎ ማለት ፍቅርም አሁን ላይ ደግማ ደጋግማ አደይን ከዚህ ቤት ውጭ እያለቻት ነው። እሷ ደግሞ ያው እንግዲህ መውጣት አትፈልግም። በእርግጥ ደግሞ በዴቭ ጉዳይ እንደሆነም ጠንቅቃ ታውቀዋለች ማለት ነው። እንግዲህ ሊሊም ወደ ቤት ወደ አደይ መታ እንግዲህ ልደበደባት ስትል ነበረ ተያይዘው የደረሰችው። ምን እያረግሽ ነው በማለት እንግዲህ ፍቅርን ትቆጣትና ይዛት ትሄዳለች አደይን ማለት ነው። ፍቅር አሁንም ለአደይ ያላት ጥላቻ ከቀን ከቀን እየጨመረና እያባባሰች ቤተሰቦቿ ሲኖሩ እያስመሰለች እሷን ለመጉዳት የምታደርግበት መንገድ፣ ይህ ደግሞ ምክንያቷ ዴቭ እንደሆነ ጠንቅቀን የምናውቀው ነው። ዴቭ ግን አስረግጦ ነግሯታል እንደማይፈልጋት፣ በፊትም ቢሆን ዝም ብዬ ካለሁበት ስሜት ለመውጣትና እሷን ለማናደድ ለማስቀናት እንጂ ጠንቅቀሽ ታውቂያለሽ እንደማላፈቅርሽ ብሎም በግልጽ ቢነግራትም እንኳን እንዴት እንደዚህ ታደርጋለህ በእኔ ላይ እያለች እሷም ተመሳሳይ ጥያቄ ነው የምታቀርበው። ነገር ግን ደግሞ አደይን ላይ ነው አሁን ሁሉን ነገር እንግዲህ ቁጭቷን ንዴቷን የምታበርድባት። እየሄደችም ስትፈልግ ልደበድባትም ታስባለች፣ ስትፈልግም ታንቃታለች ማለት ነው። አደይም ቢሆን አሁን ላይ ያው ጠንቀቅ ማለት እንዳለባት ሁላችንም የምናስበው ነው። ምክንያቱም እንግዲህ ዛሬ ላይ ወንድሟም ቢሆን እሷን ይከታተላታል፣ ይወዳታል፣ ያፈቅራታል፣ ማፍቀርም ማቆም አልችልም ይላል እንግዲህ ባርኮትም። ነገር ግን አደይ ለሁለቱም ስሜት እንደሌላት ጠንቅቃ አስጠንቅቃ ተናግራለች። ግን እነሱም አድሮ ቃሪያ ሆነዋል። በየቀኑ የሚያስቡት ተመሳሳይ ሀሳብ ነው። የእሷን መልስ ደግሞ ለውጥ የለውም። ምክንያቱም ሊሊም ራሱ ተናግራለች፣ ለውሳኔዋ እሷ አስባበት ነው የምትወስነው፣ በፍጹም ያለችውን ነገር አትቀይረውም፣ ለዓላማዋ ጽኑና ብርቱ ሴት ናት ስትልም ገልጻት ነበር ማለት ነው። እንግዲህ ቅርብ ጓደኛዋ ማለት ነው።
ፍቅርም ቢሆን ከዚህ በኋላ አደይ ላይ ምንም ነገር ስታደርግ እንዳላይሽ ብሎ ወንድሟ ባርኮትም ቢሆን እያስጠነቀቃት ነው። በእርግጥ የፍቅር ጥያቄ እንግዲህ ያው አደይ ከኔ ጋር ይሆናል እሷ ከዛ ቤት ከወጣች የሚል መጥቶ ስለነበር ወደ እሷ አሁን ላይ ሲሄድ ነው እንግዲህ እሱ ደግሞ ያን ያደረገው ወዷትና ከእሷ ጋር መሆኑ ፈልጎ ሳይሆን አደይ ትቀናለች የሚል ሀሳብ ነው። በእርግጥ ይሄም ማድረግ የራሱ ለአደይ ምንም ስሜት አልሰጣትም ሲል ሊሰጣት አይሰጣት በምን ታውቃለህ ስትልም ለምለም ቢሆን ያው ምክንያቱም ከእሷ ጋር ሲሆን የንዴት ስሜትና እንደተሰማትም ነግራት ስለነበረ ትወጂዋለሽ ወይ ብላትም ጠይቃት እንደነበር የማንረሳው ነው። ያሳዝነኛል እንጂ እኔ በፍቅር አላስበውም ብላ መልስም ሰጥታበት ነበር ማለት ነው። ዛሬ ላይ ታዲያ የሆነ ሰው ይመጣል ወደ ቤታቸው ማለት ነው። እንግዲህ ሁሉም ባሉበት ታዲያ በር ሲንኳኳ ያችው ፍቅር ጦልጧሌት ሂዳ ነበር በር የከፈተችው። እንግዲህ እርቦኛል ምግብ ስጡኝ የሚል ነው የመጣው። ግን ሽርጥ ለብሶ የኔ ብጤ መስሎ አሸናፊ ነው ከገጠር ማለት ነው። እንግዲህ ያችው አደይ ናታ ያስለመደቻችሁ በማለት ሄድ ከዚህ ብላ በሩን ዘግታበት ነበረ የኔ ብጤ መስሎ ከቆመው አሸናፊ ላይ። ነገር ግን እንግዲህ በኋላ ድጋሚ በር ሲንኳኳ ከለምለም ጋር ቁጭ ብለው ያወሩ ባሉበት ተነስታ ትሄዳለች። እንግዲህ ምግብ የራበኝ ነኝ እባክሽ እምዬ እያለ እንግዲህ አደይ ስም ስለተጠራ ስለሰማ ነገሮችን ማየትና ማጣራት የፈለገ ይመስላል አሸናፊ ማለት። በኋላ ላይ ድጋሚ ያንኳኳል ማለት ነው በሩን እና እርቦኛል ባካችሁ የሚበላ እያለም ከሩቅ ሀገር እንደመጣ ሲናገር ከወደ ውስጥ በመስማቷ ምግብ ይዛለት በሩን እንግዲህ ከፍታ ትወጣለች ማለት ነው። እሷ የጠበቀችው የኔ ውጤ ነው ብላ ነው። አደይ ግን አሸናፊ መሆኑን ደግሞ በግልጽ ፊት ለፊቱን ገልጧል። እሷም ደንግጣ እየተመለከተችው ተመስላለች። እሱም እንዲሁ እየተመለከታት ፊት ለፊት ተጋጭተዋል። አሸናፊ እንግዲህ የኔ ቢጤ መስሎ የመጣበት ጉዳይ ወደዛ ቤት ምን ይሆን? አደይም እንግዲህ አግኝተዋለሽ ማለት ነው። አድማጭ ተመልካቾቼ የእናንተንም ሀሳብ አስተያየት በ comment ግለጹልኝ። ለዛሬው በዚሁ አበቃው። ለቻናል አዲስ ሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ ወዳችኋለሁ። መልካም ጊዜ።